صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين. قل أغير الله أبغي ربا وهو رب كل شيء ولا تكسب كل نفس إلا عليها ولا
سبحان الله والحمد لله لا إله إلا الله الله أكبر. سبحان الله والحمد لله لا إله إلا الله الله أكبر.
ወላሂ ሁሉም ነገር ያለው እናት ላይ። ሳትማር ያስተማረች እናት፣ ሳትማር ያስተማረችሽ እናት ወላሂ ከዲግሪም ከዶክትሬትም ከማስትሬትም በሉት ከፕሮፌሰርም ሁሉም በላይ እሷ ጋር ነው ያለው። ጊዜዋን ሀያቷን በአጠቃላይ ላንተ ያደረገች፣ ላንቺ ያደረገች።
የኔ ሱሰኞች፣ የኔ ቢጤዎች፣ የ comment ማለት ነው። እስቲ ይህችን ቪዲዮ አይተን እንመለስና comment እናነባለን።
ሁላችሁም እንደምታውቁት ለሁላችንም ሁለት አይን ተሰጥቶናል። ግን ቆም ብላችሁ ብታስቡ ሁለት አይን ለምን በፊት ለፊት ተሰጠን? አንደኛው አይን ከግንባራችን፣ አንደኛው አይን ከኋላ መሆን ነበረበት። ከፊትም ከኋላም እያየን መሄድ እንድንችል ማለት ነው። እግዚአብሔር ሁለት አድርጎ ሲያበቃ ሁለቱንም ፊት ለፊት ለምን አስቀመጠው ብለን መጠየቅ አስፈላጊ ነው።
ዘንባባ እንዳንገጭብ ነው። ኖት የሚይዝ የምክር ቤት አባል እኮ አለ። እግዚአብሔር is watching። ትክክል እኮ ነው። ግን የአፍንጫችን አንዱ ቀዳዳም ከኋላ መሆን ነበረበት። ለማትሪክ ጊዜ አስቤው ነበር። ሊኮርጅ እኮ። ይሄን አላነበውም፣ ራሳችሁ አንብቡት።
ፍጹም ጨዋነትሽን ተመልክቼ አክብርሽ ማለቴ ደጋግሜው እንጂ ጥሩነትሽን እጅ ባንዴ ሁለቴ።
እነሆ ሁሉንም አማራ የሚመለከት አዋጅ ከኤድመንተን የአማራ ማህበር።
በመሰረታት ሀገር ድርሻ የለህም የተባለ፣
ለሰላም በሰላም የታገለ፣
በሞተላቸው ገዢዎች ደጋግሞ የተገደለ፣
ለዳር ደንበሩ ደሙን ባፈሰሰ፣
አጥንቱን በከሰከሰ፣
በጨካኞች ፍርድ ቤት በሞት ፍርድ የተከሰሰ፣
አራሹ፣
ቀዳሹ፣
ተኳሹ፣
ሳተናው፣ ቆፍጣና
አማራው ወገንህ
ህልውናህን በክንዱ ሊያረጋግጥልህ፣
ክብርህን በትግሉ ሊመልስልህ፣
ርስትህን በአጥንቱ ሊያጥርልህ፣
ሞትህን በሞቱ ሊገልልህ፣
ገበሬው ሞፈሩን ጥሎ ምንሽር ታጥቋል።
ወንድምህ ብዕሩን ሰብሮ ዱር ቤቴ ብሏል።
እህትህ ሌማቷን ይዛ ምሽግ ውስጥ ናት።
አባትህ ደጀን፣ እናትህ ብርታት፣
ፋኖነት ሆኗል የዘመኑ ቅኝት።
አንተስ የት ነህ?
ከባህር ማዶ ተቀምጠህ
ህዝብህ ላይ ሞት ሲፈረድ
ይግባኝ ማለት የተሳነ፣
አንቺስ የት ነሽ?
በሰላም ምድር ተቀምጠሽ
የአባትሽ ቤት ሲፈርስ
ዝምታ የዋጠሽ፣
በማናውቀው ህዝብ መሃል ሆነን
የምናውቀውን ህዝብ ሰቆቃ መተንፈስ ያቃተን፣
እናንተስ የት ናችሁ?
እሳት እየወረደበት ወገናችሁ
ቤተ መቅደስ ሲነድ
ሚናሩ ሲቃጠል እያያችሁ
የዝሆን ጆሮ ይስጠኝ ያላችሁ፣
ፋኖ ሞትህን ልሙትልህ እንጂ ሞቴን አግዘኝ አላለህም።
ፋኖ ተራብልኝ ተጠማልኝ ብሎ አልጠራህም።
ፋኖ እያርበደበደው ላለው ጠላት ክንድ አውሰኝ አላለህም።
ፋኖ የድሎት ኑሮህን ትተህ
ዝመት ብሎ አልጠራህም።
ፋኖ ጫካ ኖረህ የልጅ ናፍቆት ያንገብግብህ ብሎ አልተማጸንህም።
ታዲያ ቀኑን ሙሉ በሰቆቃ ለሚኖረው ወገንህ
እንዴት አንዲት ሰዓት መሰለፍ ያቅታል?
ታዲያ ለዘመናት ለምታነባ ወለሌቱ የአማራ እናት
በሰላም የምትኖር ልጇ
እንዴት እንባ ማዋጣት አቃታት?
ልጆቹን ለነጻነትህ ለገበረው ጀግና አባትህ እንዴት ባለም መድረክ ድምፅ መሆን ተሳነህ?
እንዴት
ትምህርት ቤታቸው ለፈረሰ ህፃናት
እኮ እንዴት
በግፍ ለምትደፈር እህትና እናት
አማራዊት ልብህ ድምፅ መሆን አቃታት።
ተነስ ተብለሃል።
የወሬ ማሰሮህን ሰብረህ አብራ።
ውጣ ተብለሃል።
በጣጥ ሰውና
የባንዳና ጎጠኛውን ሴራ
ዘጠኝ አይደለም አንገቱ አንድ ነው አማራ።
ተነስ
ተነስ ተነስ
ተነስ
ተነስ
ተነስ።
የአማራ የሚባለው ክልል የአማራ ብቻ አይደለም። የቅማንት፣ የአገው፣ የአርጎባ፣ የኦሮሞ ማለት ነው። የኔ ብቻ ነው ከኔ በስተቀር ያለው ውጣ የሚለው አስተሳሰብ ኋላ ቀር ነው። ኢትዮጵያ የመላው ኢትዮጵያውያን ሀገር ናት። ይሄን አምኖ በትብብር መንፈስ ወደፊት የሚሄድ ይሻገራል። ይሄን የማያምን ይባላል፣ የትም አይደርስም። ከተማ ውስጥ የሚኖርና የሚያኗኑር አለ። አኗኗሪ አለ፣ ነዋሪ አለ። ነዋሪ ማለት ቤት ያለው፣ ከሌለው መከራየት የሚችል። ነዋሪ ማለት መኪና ያለው፣ መኪና ከሌለው ራይድ ታክሲ ከፍሎ መሄድ የሚችል። ነዋሪ ማለት በወር የተወሰነ ገንዘብ ያለው፣ income ያለው፣ ገቢ ያለው፣ ከዚያም ተነስቶ የወር ስንቁን ሸምቶ የምግብ ጊዜውን ወስኖ የሚመገብ። አኗኗሪ የምንለው ግን መኖሪያ ቤት የለውም፣ የትራንስፖርት means ገንዘብ መጠቀሚያ የለውም። ምግብም እንደ ሁኔታው ነው። ዛሬ ከበላ ተመስገን፣ ነገ ደግሞ እንደ አዲስ።